ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የእናት ሀገራችሁን ሉዓላዊነት ለማስከበር በግንባር ተሰልፋችሁ የተዋደቃችሁ ውድ የኢትዮጵያ ጀግኖች፣ በየደረጃው የደጀንነት ኃላፊነታችሁን በብቃት የተወጣችሁ የሀገራችን ልጆች፣ ኢትዮጵያ ዛሬም ለክብሯና ለሉዓላዊነቷ ግንባራቸውን የሚሰጡ ግንባር ቀደሞች እናት መሆኗን ያስመሰከራችሁ ወታደራዊና የሲቪል አመራሮች፣ በዚህ በዛሬው ታሪካዊ ፕሮግራም ላይ እውቅና የተሰጣችሁ የፖሊስ፣ የልዩ ኃይል፣ ልዩ ልዩ የጸጥታ አካላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በክህደት የተፈጸመብንን ወረራ ቀልብሰን ታሪካዊ ጠላቶቻችንና በየጊዜው በጸረ ኢትዮጵያ አስተሳሰብ እየተጋረዱ የሚሰለፉት ኃይሎች ከከሃዲው ወራሪ ጋር ተባብረው የደቀኑብንን የህልውና አደጋ መክተን እንዲህ ባለው ደማቅና ታሪካዊ ምዕራፍ ለመገናኘት እንድንበቃ ውድ መስዋዕትነት ለከፈሉት ሰማዕቶቻችን ያለኝን አክብሮትና ምስጋና ለመግለጽ እወዳለሁ። ውድ ወገኖቼ፣ እኛ ኢትዮጵያውያን በአንድነት ከቆምን የማንመክተው ጠላት፣ የማናልፈው አደጋና የማናሸንፈው ኃይል እንደሌለ ጸረ አንድነት ኃይሎች ከያሉበት የተረባረቡበት ይህን የክህደት ወረራ የቀለበስንበት ሂደት በሚገባ አረጋግጦልናል። ከጥንት እስከ ዛሬ ሀገራችን በተለያዩ የህልውና አደጋዎችና ፈተናዎች ውስጥ በማለፍ የኢትዮጵያን ሉዓላዊነትና ልዕልና አስከብረን ዘመናትን ተሻግረናል። እዚህ ሁሉ ውስጥ ያለው ዋና አቅማችንና ተአምራዊ ኃይላችን አብሮነታችን ነው። ዛሬ ላይ የአጥፊው ኃይል ዋና ትኩረት አንድነታችንን ለማናጋት ያለመ ሲሆን በዚህና በዛ በረቀቀ ዘዴ የሚወረወረብንን ጸረ አንድነት አጀንዳ መመከት የጊዜው ዋና ትኩረታችንና ተግባራችን መሆን ይኖርብናል። ውድ ወገኖቼ፣ ጸረ ኢትዮጵያ ኃይሎች አንድነታችንን ለማፍረስ ሌት ተቀን ተግተው እየሰሩ ባሉበት በዚህ ወቅት በማወቅም ሆነ ባለማወቅ፣ ገብቶንም ሆነ ሳይገባን በተለያዩ አጀንዳዎች ተጠምደን የምንፈጥራቸው ክፍተቶች ለእኩይ ተልእኮዎች አይነተኛ መግቢያና መደላድል መሆናቸውን አበክረን መገንዘብ ይኖርብናል። በሂደት የሚያስከትለውን ጉዳትና የሚያስከፍለንን ዋጋ አስቀድሞ በመረዳት በብስለት በተረጋጋና በሰላ አቅጣጫ መጓዝ ከምንጊዜውም በላይ ትኩረት ሊሰጠው ይገባል። ጊዜ እየጠበቁ የሚላኩልንን አፍራሽ ትርክቶችና መልእክቶች አንድ በአንድ እያመከኑና እየደፈቁ መራመድ ከሁላችንም ይጠበቃል። ይህን ተገንዝበን በሃይማኖት፣ በብሔርና አካባቢን መነሻ ያደረጉ መቃቃሮችንና ክፍተቶችን ለመፍጠር የሚደረጉ ማናቸውንም ቅስቀሳዎችና ትንኮሳዎች ለደቂቃ ሳንዘናጋ በአብሮነት ክንዳችን መመከት አለብን። የተከበራችሁ የዚህ ታሪካዊ የእውቅና ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ ዛሬ እዚህ ያሰባሰበን ታሪካዊና ደማቅ የእውቅና መድረክ የጠንካራው አንድነታችንና ርብርባችን ውጤት ነው። በክህደት የተፈጸመብንን ወረራ ለመመከትና በድል ለመወጣት ኢትዮጵያውያን ከዳር እስከ ዳር በአንድነት ተንቀሳቅሰናል። በጸረ ኢትዮጵያ ኃይሎች ድጋፍ ናውዞ የነበረውን ኃይል እብሪትና እኩይ ዓላማ ላስተነፈሰውና ህልውናችንን ላረጋገጠው ድል ላበቁን ሁሉ በአንድነት ተሰልፈው ለፈጸሙት ገድል ምስጋናችን ወደር የለውም፣ ክብር ይገባቸዋል። ጀግናው የመከላከያ ሰራዊታችን ከጀርባ የወጋውን ከሃዲ ጥቃት በመቋቋምና ወረራውን በመመከት የፈጸመው አስደናቂ ጀግንነትና የከፈለው መስዋዕትነት በቅርብ ጊዜ የኢትዮጵያ ታሪክ ውስጥ ታላቅ ምዕራፍ ሆኖ ለዘላለም ሲዘከር ይኖራል። እናመሰግናቸዋለን። ልዩ ኃይላችን ከሃዲው ኃይል የክህደት እጁን ከሰነዘረበት ከጥቅምት 14 ከጥቅምት 24 2013 ጀምሮ በፈጸመው ጀብዱና ባከናወናቸው የጀግንነት ተግባራት የሀገራችንን ሉዓላዊነት ለማረጋገጥ የተጫወተው ወሳኝ ሚና አኩሪ ታሪክ ሆኖ ተመዝግቧል። ከሃዲው ኃይል የኢትዮጵያ ጠላቶችን ሁሉ ከያሉበት አስተባብሮ የከፈተብንን ወረራ ለመቀልበስ የቀረበላቸውን ጥሪ ተቀብለው ከመከላከያ ሰራዊታችንና ከልዩ ኃይላችን ጎን ተሰልፈው አኩሪ ተጋድሎ የፈጸሙት ሚሊሻና ፋኖ የአይበገሬነትና የአትንኩ ባይነት አኩሪ ባህላችንን ሕያውነት አረጋግጠውልናልና ላቅ ያለ ምስጋናና ክብር ይገባቸዋል። እንደ አማራ ብሔራዊ ክልላዊ ሁሉ የከሃዲው ኃይል ወራሪ ቀጥተኛ ሰለባና የቅርብ ተጠቂ የሆነው የአፋር ክልል አናብስት የፈጸሙት ጀብዱና አስደናቂ ጀግንነት እንዲሁም ለዘላለም ሲዘከር የሚኖር ነው። እንኮራባቸዋለን። የተቃጣብንን ወረራ ለመቀልበስ ዳር እስከ ዳር የተንቀሳቀሱት የሁሉም ክልሎች የጸጥታ ኃይሎች፣ የተለያዩ የህብረተሰብ ክፍሎች፣ መላው ኢትዮጵያውያን አንድ ሆነን አብረን የምንቆምና አብረን የምንዋደቅ ጽኑ ህዝቦች መሆናችንንም በሚገባ አስመስክረናል። ደጀኑ ህዝብ በሁሉም የሀገሪቱ አካባቢዎች ያደረገው ርብርብ በታላቅ ወኔና ኢትዮጵያዊ ስሜት አለሁ ባይነቱን ያረጋገጠበት ዘመቻ በኢትዮጵያዊ ወገናችን እንድንኮራናም እንድንተማመን ያደረገ ነው። በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ ግንባር በቅንጅት የተከፈተብንን ወረራ ለመመከት በበኩላቸው ያደረጉት ዓለምን ያስደነቀ ርብርብ ለወዳጅም ለጠላትም ትምህርት የሰጠ ነው። በርካቶችም ቆም ብለው እንዲያስቡም አስገድዷቸዋል። ዲያስፖራችን ከውጭ ጉዳይና ከዲፕሎማሲ ኃይላችን ጋር በመቀናጀት የሀገራቸውን እውነታና ሀቅ ለዓለም ለማስረዳት ለፈጸሙት ተግባርና ላስገኘው ውጤት ከፍ ያለ ምስጋና ላቀርብላቸው እወዳለሁ። ጊዜያቸውንና እውቀታቸውን ብቻ ሳይሆን ባላቸው አቅም የፈጸሙት የፋይናንስና የቁሳቁስ ድጋፍ የደጀን ሕዝባችን ርብርብ አካል ነው። ገልጸን የማንጨርሰው ኢትዮጵያዊ አንድነታችንና ህብረታችን ትላንትም ዛሬም የህልውናችንና የነጻነታችን ቤዛ መሆኑ ታሪክ በሚገባ መስክሯል። በዚህ ታሪካዊና ደማቅ መድረክ ሀገርን ለማጽናት ለወደቁ ጀግኖች ሰማዕቶቻችን ያለንን ክብርና ምስጋና ደጋግመን ደጋግመን እንገልጽላቸዋለን። አሁንም ክብርና ዘላለማዊነት ለጀግኖች ሰማዕቶቻችን እንዲሁም በማያውቁትና ባልተዘጋጁበት በአሰቃቂ ሁኔታ የተጨፈጨፉ ወገኖቻችንን ሰቆቃ ሁሌም በልባችን ታትሞ የሚኖር ነው። ውድ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ በወራሪው ኃይል ጥቃትና በተለያዩ አካባቢዎች በጽንፈኛ ኃይሎች በሚፈጸሙ ጥቃቶች በሚሊዮን የሚቆጠረው ሕዝባችን ተፈናቅሏል፣ ለእንግልትና ለችግር ተዳርጓል። ከሃዲው ኃይል በሕዝቦች መካከል የማይሻር መቃቃር ለመትከል በፈጸመው አስነዋሪና አሳፋሪ ተግባር በርካቶች ለስነ ልቦናዊ ጉዳት ተዳርገዋል። ይህን ልብ ሰባሪ ጉዳይ በዘላቂነት ለመፍታትና መልሶ ለማቋቋም ለህልውና ዘመቻ በአንድ ልብ እንደተረባረብነው ሁሉ በዚህ መስክም የሁላችንንም ተሳትፎ ይጠይቃል። በተመሳሳይ በተለያዩ የሀገራችን ክፍሎች ለዘመናት ከኖሩበት አካባቢ በማንነታቸውና በአጥፊ አጀንዳ ባለመተባበራቸው አስከፊ ጉዳት የሚደርስባቸውን ወገኖቻችንን በዘላቂነት መታደግ የሁላችንንም ጥረት የሚጠይቅ ነው። ይህ የምንገኝበት ወሳኝ ጊዜ ሁለቱን መሰረታዊ ተያያዥ ተልዕኮቻችንን በቁጭትና በልህ ለማስፈጸም መረባረብ የሚጠይቅበት ወቅት ላይ እንገኛለን። አንድም ሰላምና ጸጥታን በማስጠበቅ የሕዝባችንን ደህንነት ማስከበር፣ በሌላም መልኩ የልማት ስራዎቻችንን በማፋጠን ጠንካራ ኢኮኖሚ መገንባት ነው። በሁለቱም ግንባሮች የገጠሙንን ፈተናዎች በጽናት በመሻገር ለመጪው ትውልድ የታፈረች፣ የተከበረችና የበለጸገች ኢትዮጵያን ለማውረስ ሁነኛ መንገዶች ናቸው። በዚህ ማዕቀፍ የኑሮ ውድነት በዜጎቻችን ላይ እያስከተለ ያለውን ዘርፈ ብዙ ጫናዎች የሚያቃልሉ ወቅታዊና ዘላቂ እርምጃዎችን መውሰድ በእጅጉ አስፈላጊ ነው። ለኢኮኖሚያዊ ችግሮች መባባስ አስተዋጽኦ የሚያደርጉ ዓለም አቀፋዊ ተጽዕኖዎችና የውስጥ ችግሮችን አንድ በአንድ እየነቀሱ የማስተካከያና ጉዳት ቀናሽ ተግባራትን ማከናወን በአጭር ጊዜ መፍትሄነት ማየት ተገቢ ሲሆን፣ በዘላቂነት የልማት ውጥኖቻችንን በፍጥነት ለማረጋገጥ ሁሉ አቀፍ ርብርብ ማድረግ ይገባናል። በሁሉም መስክ ርብርባችን ለሌላ ጥቃት ተጋላጭነትን ማስወገድን ማዕከል ያደረገ ሊሆን ይገባል። እንደ ወረራው ሁሉ የአማራ ክልልን ቀዳሚ ኢላማ ያደረጉ ጥቃቶች አሁንም በተለያየ መልኩ ሲቀጥሉ ይስተዋላሉ። ክልሉን የሃይማኖት ግጭትና የጽንፈኝነት ቀውስ አውድማ ለማድረግ ወራሪው ጠላት ባለ በሌለ አቅሙ እየሰራ ነው። በማወቅም ይሁን ባለማወቅ ይህን የጠላት አጀንዳ ለማስፈጸም የምትባክኑ ወገኖች ከስሜት ወጥታችሁ ለዘላቂ መፍትሄ እና አበርክቶ በጽናት እንድትቆሙ ለማሳሰብ እወዳለሁ። ጊዜው ከመቼውም ጊዜ በላይ ኃይል የምናሰባስብበትና አንድነታችን የምናጠናክርበት እንጂ ኃይል የምንበትንበት፣ በተለያየ አጀንዳ አቅማችንን የምናዳክምበት ሊሆን አይገባም። ውድ ወገኖቼ፣ ከምንጊዜውም በላይ የኢትዮጵያን ሉዓላዊነት የማስከበር፣ የአፍሪካውያንን የመላ ጥቁር ሕዝቦች የነጻነት ቀንዲል የሆነችውን ታላቅ ሀገር ልዕልናና ሕልውና የማስቀጠል ታሪካዊ ኃላፊነት እጃችን ላይ ወድቋል። እንደ ትውልድ ትልቅ ኃላፊነት ያለብን ትውልዶች ነን። ኢትዮጵያን ወደ ብልጽግና ለማሻገር የጀመርነውን ጉዞ ለማደናቀፍ ጠላቶቻችን የሞት የሽረት ትግል ላይ ናቸው። ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ሕዝብና ዓለም አቀፍ ማህበረሰብ ኃይል ይሉት ይገባል። ከዚህ ባለፈ ሁሉንም የሰላም መንገዶች በመዝጋትና የባዕዳን ተልዕኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን። በመሰረቱ ጦርነት ምርጫችን አይደለም። ጦርነት ለማንም አይበጅም። ጦርነት ለትግራይ ሕዝብና ለአዋሳኝ ሕዝቦች፣ ለአፋርና ለአማራ አይበጅም። ለኢትዮጵያና ለቀጠናውም አይበጅም። ሁልጊዜም ቅድሚያ ምርጫችን ሰላማዊ መፍትሄ ነው። የሰላም መንገድ ህዝቡ የሚያነሳቸውን መሰረታዊ ጥያቄዎች በዘላቂነት የሚመልስ እስከሆነ ድረስና የጸረ ኢትዮጵያ ኃይሎች አውድ ዳግም ለአጎራባች ክልሎችና ለኢትዮጵያ ስጋት እንዳይሆን የሚያደርግ የሰላም መንገድ እስከተገኘ ድረስ ሰላማዊ መፍትሄ ከሁሉም በላይ የላቀው መፍትሄ ነው። ውድ የፕሮግራሙ ታዳሚዎች፣ ክቡራትና ክቡራን፣ የእናት ሀገራችሁን ሉዓላዊነት ለማስከበር በግንባር ተሰልፋችሁ ለተዋደቃችሁ ውድ የኢትዮጵያ ልጆች፣ ለወታደራዊና ለሲቪል አመራሮቻችን እንዲሁም ለደጀኑ ሕዝባችን የሚሰጠው እውቅናና ክብር የኢትዮጵያውያንን የተጋድሎ ታሪክ ውስጥ ሕያው ምዕራፍ ሆኖ ሲያንጸባርቅ የሚኖር መሆኑን ልገልጽላችሁ እወዳለሁ። በተጨማሪም ይህ ፕሮግራም በዚህ ደረጃ ተዘጋጅቶ ለዚህ አፈጻጸም እንዲበቃ አመራር የሰጣችሁ፣ የበኩላችሁን ድርሻ የተወጣችሁ ሁሉ በፌዴራል መንግስታችንና በራሴ ስም በእጅጉ ላመሰግናችሁ እወዳለሁ። ኢትዮጵያ በውድ ልጆቿ አንድነትና ጽናት ለዘላለም ታፍራና ተከብራ ትኖራለች። አመሰግናለሁ። መልካም ጊዜ።